ምን አለ በጣም አሉ።
እናት በቃ ለእነሱ ክብር የለህም።
እኔ ስወድም በዚህ በጉልበት ነው የምወደው። ስወድም በጉልበት ነው።
በጣም።
ሲጀመር ከዚህ በፊት አላቋቀኝ ድንገት መጣ ህይወቴ ውስጥ ገባ። ከዛ በኋላ አትበጥብጠኛል ተዋል።
አይ አልመጣም። በቃ
ምን ያንቀለቅላል ታዲያ? ቁጭ በል።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናቸው? እኛ ደህና ነን፣ እግዚአብሔር ይመስገን። እንግዲህ ደግሞ በአዲስ መልኩ መጥቻለሁ። ያው ባለፈ እንግዲህ ጥፋት አጥፍቻለሁ። ያጠፋሁት ምክንያት ደግሞ ምንድን ነው? ያው እናንተም ትፈርዷላችሁ። ልጄ ነውና ያው ልጄን እንዴት እንዳረገ ታውቃላችሁ። ሳልረጋጋ ቤቱ ሄጄ ረብሻለሁ።
በእርግጥ እኮ ያጠፋሽ ነገር የለም፣ ግን አሁን አንቺ እዛ ጋር ዱላ ይዘሽ ሄድሽ ለእኔ ስትይ አንቺ እኮ ያደረግሽው ነገር አይደል?
ያው እኔ እንደ ጥፋት ነገር ተሰምቶኝ ነው።
እሱም ደግሞ እዛ ጋር ምንም አይነት ክብር አልሰጠሽም እንደ እናት
ነው። እኔ በቃ እኔ ትልቅ ነኝ ከሱ
እናት ራሱ ያለው አይመስለኝም። በቃ ላንቺ ያሳየው ነገር ማለት
ሳሚ አሁን ለምን መሰለህ እሺ አመት አንኖርም ተቀያይመን ያው ይቅርታ ብሎ መጥቷል አይደለ ቤት ድረስ። ስለዚህ ቤተሰቦች በቃ ይቅርታ እኔ ሁለታችሁን አስታርቃለሁ።
ሲሳደብ አልነበር እንዴ መጥቶ?
ቤተሰቦቻችን እኔ እንግዲህ ሁለቱንም ላስታርቅ ነው ከሳሚ ጋር። እኔ እንግዲህ ደግሞ ምን እንደምለኝም አላውቅም።
እኔ አንድ ነገር ቢለኝ እኔ አንቺን እንኳን እሰድባለሁ ቢል ግን ነግሬሻለሁ።
በቃ ሳሚ ይቅር ለእግዚአብሔር ነው የምንባባለው።
እስከ አሁን ድረስ ለሙስል ታገስኩ። ምንም አይነት
እኔ ሳስበው ሳሚ ራሱ ሳሚ ስል ትልቁ ሳሚ ጤነኛ አይመስለኝም። ካልሆነ ጸበልም የሚሄድ ከሆነ ጸበልም እንድወስደው ፈቃደኛ ከሆነ እሱንም ጠይቃለሁ። በቃ ጤነኛ አይመስለኝም። እና ቤተሰቦቻችን ምን ለማለት ፈልጌ ነው፣ አንድ እኔ እሙን እንደ እህትም እንደ ታላቅ እህትም እንደ እናትም እንደ ጓደኛም አብሬያት ሆኜ ለመርዳት እፈልጋለሁ። በጣም ጥሩ ልጅ ናት። በጣም ጥሩ ሰው ናት። ያው እሱ የሚያረጋት ነገር ብዙም ቢሆን እኔ ከጎኗ መሆን ስለምፈልግ እሷን መርዳት ስለምፈልግ በቃ በዚህ ላይ ነፍሰ ጡር ናት። በጣም ነው የምታሳዝነኝ እና ከእሷ ጎን ለመሆን ስለፈለኩ ሁለቱን ለማስታረቅ ነው።
ቤተሰቦቻችን እኔም የዛኔ እንደዛ ስደበደብ ሲሰድበኝ በቃ ሕፃን እያለ ምናምን በቃ ልክ ልክ ያለ አይደለ ቤተሰብ እንደሌለው ሰው ነበር ሲያደርገኝ የነበረውና
እሱ ነው እኔም ተሰምቶኝ ሁላ ይዤ
የነበረው ለሙስል ነው እንጂ ሌላ ምንም አይነት ነገር የለም በመሀላችን።
አዎ
አሁንም ቢሆን ደግሞ የማዘር ሀሳብ ምንድነው እሙ እርጉዝ ናት እንደምታውቁትና
ከእሷ ጎን መሆን አለብኝ፣ መርዳት አለብኝ፣ ከእሷ ጋር መሆን አለብኝ። አዎ እና ሳሚ እንግዲህ እኔ ወዶ አይመስለኝም። በቃ አየሁት፣ ቪዲዮውንም አየሁት፣ ለእኔም መጥቶ ይቅርታ ልለኝ መጥቶ እኮ የሚናገረውን ቃላት ሰምተሃል። ስለዚህ ምንድነው በቃ ጤነኛ አይመስለኝም፣ እርግጠኛ ነኝ። ጸበልም የሚሄድ ከሆነ እሺ የምለኝ ከሆነ እንደ ታላቅ እህት ሆኜ እሱ ነው እኔ አላውቅም። እንደ ታላቅ እህት ሆኜ ጸበልም የሚሄድልኝ ከሆነ ጸበል ይዤው እሄዳለሁ። እንግዲህ እኔ ጥሩ ነገር መስራት ነው የምፈልገው። እኔም ራሴ ሄጄ ዱላ ይዤ ስለገባው ቤቱ ይቅርታ ጠይቀዋለሁ። ልጅ ነው። ማንኛውም ሰው ደግሞ በልጁ የመጣ እኔ ልጄም በእንደዚህ አይነት ነገሩ እንዲሆን አልፈልግም። ብቻ እኔ እንጃ። እና ሳሚ ደግሞ አንተ ነው የምነግርህ ነገር ቢኖር እንደ እናት ለኔ ክብር ካለህ ማለት ነው ሁለተኛ እነሱ ጋር እንዳትደርስ፣ በእነሱ መሀል አያገባህም። በቃ አንተ እነሱ ባልና ሚስት ናቸው፣ እንደፈለጉ መሆን ትችላለህ።
እኔ ደስ ብሎኝ ነው እንዴ ሲደበድበኝ።
በቃ ሳሚ አትድረስ። እኔን ካላስፈቀድክ እንደውም እነሱ ቤት አያገባህም።
የሚሰጣት ክብር ልክ ነው።
በባልና ሚስት አትግባ። እኔም መግባቴ
ለምን አያገባንም? በኋላ እሷ ይሁን አንድ ነገር
በቃ እኔ አሁን አወራታለሁ፣ እሱንም አወራዋለሁ። ግን ያለ እኔ ፈቃድ ቤታቸው አትድረስ። በቃ ባልና ሚስት ናቸው፣ አያገባህም። አንተ ሳሚ፣ አንተ ልጅ ነህ። እነሱ እኮ ብቻ ለማንኛውም ውስጥ ገብተን ቤተሰቦቻችን እንትን እንበል። ያው በእርግጥ ልጁ ሳሚ የሆነ የሚናገሩት ቃላቶች ባለጌ ነው። ካስቀየመኝም እኔ ደግሞ ዛሬ ላልቀየመው ነው። እንችለዋለን። ምንም ብለን አንተ ስሙ ከሱ እኛ ተሽለን መገኘት አለብን።
ካሁን በኋላ በቃ ትዕግስት የለም።
ይስደበን በቃ። እኔ መጀመሪያም ሳልረጋጋ ነው ዱላ ይዤ የገባሁት።
አሁን ግን ለአንቺም ክብር እየሰጠሽ አይደለም።
እኔ አከበረኝ አላከበረኝ እኔ ምን አስተዳድረኝ እኮ ሳሚ። ካሁን በኋላ ቤታቸው እንዳትደርስ በቃ። አንተ ራስን ማስከበር ያለብህ ራስህ አንተ ነህ። እና ብቻ በጣም የሚከብድ ነገር ነው። እኔ አላቅም።
አሁን እቤት አለ ወይስ የለም? አይተሻል?
እኔ አላቅም። ሊኖር ይችላል። የት ይሄዳል?
ከሌለ ደግሞ እዛ ቁጭ ብለን ከመጣ መሀል ላይ ችግር ነው የሚፈጠረው። ሁሌ እሱ መሳደብ
ችግርን ብፈጥር ሳሚ አንተ መቻል አለብን። በቃ ተነጋገርን እኮ በቃ ዝም በለው ለእሷ ስትል።
እኮ ለእሷ ግን የዛኔም እንደዛ ሲረግጠኝ ሲደበድበኝ faint ሲያስነቅለኝ አይተሻል ቪዲዮዎች።
እኔም እሱን አይቼ ነው። እኔም ዱላ ይዤ የገባው ምክንያት እሱ ነው። ማንም ሰው አይፈርድብኝም። እኔ ለምን ልጅ ነው፣ አንድ ፍሬ ልጅ አንጠልጥሎ ማግባት አይችልም
እኮ ለእሷ ነው ይሻላል
በቃ። ስለዚህ አንተ ሁሉ ከእሱ ጋር ተስማማና ያለውን ነገር እንፈታለን። ያለኔ ፈቃድ ነግሬሃለሁ። ደጋግሜ የምነግርህ ነገር ግን ቤታቸው አትድረስ በቃ። በቃ ዝም በል ስማኝ፣ እኔ የምለው በቃ ያባረን እንዴ እግዚአብሔር፣ እኔ እግዚአብሔርን ቃላት ስለምሰማ ነው።
እሷን ያባረናል። ለምን ክብራችንን ዝቅ እናደርጋለን?
ካባረረንም እንሄዳለን እኮ ወደ ቤታችን።
አላወቅሽውም እሱም ማለት ነው።
ቤቷሽ እንዴት ነሽ?
ሰላም እንዴት ናችሁ?
እንዴ መቼም ታስገብኛለሽ።
ደህና ነሽ? ኧረ አስገባሻለሁ፣ ችግር የለውም።
እንዴት ነሽ?
ደህና ሳሚ አለ።
ሳሚስ የለም እንዴ?
ሰላም ነው በእናታችሁ?
አዎ ሰላም ነው።
ሰላም
ሁለቱን ለማስማማት ነው፣ ለሌላ ነገር አይደለም። ዛሬ ስመጣ
አይ እሱ ትንሽ እንትን እያለ አሁንም ደግሞ ስልክ እያወራ ነበረና ስለ እኔ የሆነ ራሱ የሆነ እንትን እያለ ስለሆነ ቁጭ በል እሺ። ነይ ቁጭ ይቅርታ
ሰላም
እንዴት ነሽ?
ነይ ነይ እዚህ ነይ ቁጭ በይ መጀመሪያ
አለ እና አንተን ፈልጌ ነበር።
ቁጭ በይ ነይ
ቁጭ በላ።
ነይ ትሆናለህ እና ቁጭ በል እዚህ ይሄን ትደገፊያለሽ አትሳብሽ እኔ እኮ እንደራሴ ስለማየው ቁጭ በይ ቁጭ በይ።
ኧረ ችግር የለውም እና ቁጭ በል። እኔ እንግዲህ ሳሚዬ ዛሬ የመጣሁት ሁለቱን ሳሚን ለማስታረቅ ነው። ለምን መሰለህ ሳሚ፣ እኔ ከእሷ ጋር መሆን ስለምፈልግ ነው። ለምን እዛ ላይ አትሆኝም?
አይ ቡና ምናምን እኔ እንትን
ችግር የለውም። ቆይ እኔ አፈላለሁ፣ ካልሆነ ደግሞ በቃ ለምን እዚህ ጋር አትሆኝም?
ኧረ ቤትም አለች እሱማ ችግር የለም።
ነይ
እኔ እዚህ እሆናለሁ ችግር የለም።
እና ያው እሙ እንግዲህ ሳሚንና ሳሚን ለማስታረቅ ነው የመጣሁት። ለአንቺ ስል ነው። ይሄንንም ደግሞ እኔ ከአንቺ ጎን መሆን አለብኝ እንደ ታላቅ እህት እንደ እናትም ሆኜ አሁን ባለሽበት ሁኔታ እኔ ከአንቺ ጋር ለመሆን ስፈልግ ፈልጌ ነው ሁለቱን ለማስታረቅ እንትን ያልኩትና
እኮ ለማስታረቅ ስትይ እነሱ ነው እንጂ
ሁለቱ
ስለዚህ ይቅርታ ማለት ያለብኝ
አዎ ታላቅ ነው። ተነስተህ ይቅርታ ብትለው ምንም ማለት አይደለም። ይሄን ያህል ነፍስ እኮ አልተጋደላችሁም። እኔም አጥፍቻለሁ።
እኔ ግን አንድ ነገር የምፈልገው የእሱን ይቅርታ ምናምን ብቻ ሳይሆን
አሁን እኮ ሌላ ነገር ማውራት እኮ አስፈልግም። በቃ
በምንም አይነት መንገድ ህይወቴ ውስጥ እንዳይገባና እንዳይበጠብጠኝ ነው የምፈልገው።
እሱን ነግሬዋለሁ።
ይቅርታማ ምን ያደርግልኛል?
እሱን ነግሬዋለሁ።
እሱ ይቅርታ አለኝ አላለኝ። ከዚህ በፊትም እኮ ይቅርታ ብሎ ድጋሚ ደግሞ ሲበጠብጥ ነበር።
እሱን ነግሬዋለሁ።
እኔ እኮ ስራ እኮ ነው ታናሽ ነኝ፣ ግን ደግሞ አንተ የምታደርገው ነገር ጥሩ አይደለም።
ቤትም
አንተ ምን ስትል ነው?
እዛ ጋር እሷን እየወሰድክ ሰርኬ ጋር የምታደርጋቸው ነገሮች ወሳኝ ነው።
ቆይ ምን ስትል ነው? አያገባም። ስለሱ እኮ አይመለከተውም
እንደዛ አትበል
አሁን ለመታረቅ ነው የመጣሁት።
እኮ አይመለከተውም እኮ
በቃ
እኮ ለማይመለከተው
ሳሚ ግን እውነት ጤነኛ ነህ እንዴ?
በማይመለከተው ነገር ለምንድን ነው ጥልቅ?
ባየው ነገር መንገድ
እኔ ይኸውልሽ ገኒ፣ እኔ አንቺን አከብርሻለሁ።
አክብራት ነው እንደዛ ስትሆን የነበረው ባለፈው።
ያፈናክፈት እናት እንዲህ በጥፊ እንዳትመታ
እንግዲህ ሊጀምራቸው ነው። አንተ ስነ ስርዓትን ያዝ።
እናንተ ሁለታችሁ ግን የሆነ ከዚህም በፊት ትተዋወቁ ይሆን እንዴ?
አላውቀውም፣ አያውቀኝም።
በቃ አሁን እኮ እኛ የመጣ ነው ሳሚ ለይቅርታ ነው።
ቤታችን መጥቶ ደግሞ ለምንድን ነው ይበጠብጠው?
ሁለታችሁን ላስታርቅ ነው።
መጀመሪያ እኮ እኔ ጥሩ ሰው መስሎኛል። እንደውም የሆነ ሰዓት ላይ እኔ መጥፎ ስሜት ውስጥ ገብቼ ምናምን ነገር መንገድ ላይ አግኝቶ ነበር። ከዛ በኋላ አነሳኝ ምናምን ነገር፣ ከዛ ለካስ ያነሳኝም እንትን ያለኝም ቪዲዮ ቀርጾ እሱ post ለማድረግ ነበር እንጂ
ምን ለተንኮል አይደለም፣ አይደለም ለተንኮል አይደለም።
እሱ ለዛ ብዬ እኔ ስንት ቀን እዚህ እንትን ስላለ ነው።
የኔን ስም ለማጥፋት ነበር እንጂ እንትን። ከዛ ደግሜ ሂጄ ቪዲዮን አጥፋልኝ ምናምን ስለው no አላጠፋም ሞቼ ይገኛለሁ አለ። ከዛን ጊዜ ጀምሮ ቤቴ ውስጥ ስራዬ ብሎ ቪዲዮ እየያዘ እየመጣ ይበጠብጣል።
ስራዬ ብሎ እኔ ነኝ እኔ ባጠፋሁት እሱ የሰው ልጅ አትውቀስ። እኔ ነኝ የምጠራው፣
አሁን
ለምንድን አሁንም ቢሆን ገኒ አጣሪ፣ እነዚህ ሁለቱ ያላቸውን ሌላ ግንኙነት ሊኖራቸው ይችላል።
እኔ ነኝ የማስቸግረው። ምንድን የሚያጠራው እኔ አሁን እኔ
ኧረ ሳሚ
እኔ እኮ ነግሬሽ ነበር።
እኔ
በቃ እንሂድ፣
ጤነኛ አይደለም እኮ
እውነት
አያስፈልግም።
የሚለው እኮ እኔ
ጤነኛ ሳሚ
ሰረግ ባላ ታዲያ ምን አገባው ሳሚ?
በሞቴ ነው።
እኔ ከአንተ ጋር መጀመሪያ ሙን ይቅርታ ጠይቅ አንተ።
ከዛ በኋላ ነው እኛ መተን
የእነሱን
ማንም ሰው እንዲገባ ምን አሁንም አንተ መጀመሪያ ጀምራ ሁለቱ ላስማማ ነው ብላ ስለገባች ነው ጸጥ ያልኳት እንጂ እኔና የእሱ ጉዳይ በቤተሰብ አይደለም በምንም የሚስተካከል አይደለም። እያልኩ ያለሁት አንተ እኔ አሁንም ቢሆን ልንገርህ፣ በሆነ ምክንያት እሱ እዚህ ቤት ልታየው ትችላለህ።
አልፈልግም፣ እዚህ ቤት እንዳየው
አይደርስብህም።
ለምን
ሰላማዊ በሆነ መንገድ ካልሆነ
አንቺ እኮ ስራ ትሄጃለሽ፣ ሰው የለም።
ድራሹ እንዲጠፋ ነው የምፈልገው።
ለምን ድራሹ የሚጠፋው? ሰው እኮ ነው።
አዎ በቃ ስነ ስርዓት ካልያዘ ልጅሽን ስነ ስርዓት ማስያዝ እኔ ራሴ ስነ ስርዓት አስይዘዋለሁ።
አንተ ማነህ? ሳሚ እኔን አይደርስብህም።
ለምን ፈራ እዚህ እንዳልመጣ?
ምንድን ነው የምፈራው?
እሱ እኮ ልጅ ነው። በምንድን ምክንያት ነው የምትፈራው?
አግዘኝ፣ የሆነ ነገር ስትፈልግ በቃ መጥቻ ለምንድን ነው የማላግዛት?
አታግዛት። እኔ 1001 እንዳንተ አይነት 10 በቆሎ መፈልፈያ አመጣላታለሁ። አይገርም?
ምኑ ነው 10 በቆሎ መፈልፈያ? ጤና የለውም እንደ ሰውዬው።
እና እሱ ማነው አጋዥ ያደረገው?
አንተ እሱ ፈልገው እንዴት ሰው በሙሉ ከኔ ርቆ ብቻዬን እንደሆን ከዛ የፈለገው ነገር እንዲያደርግ እንዲመቸው
አይ ሳስበው ጤነኛ አይደለም።
ይሄ እንደዚህ
አዎ እንደዛ ስለው አለበለዚያ
አፍሽ ላይ የመጣልሽን አትቀደጂ፣ ዝም ብለሽ
ክብር የለውም። እሱ ለሰው
ማንም አልተቀደደም።
አታውሪ።
አይ
ሰው አክብሮ መጣ፣ ተስማሙ።
አክብሮ
ይሄ ልጅ ግን በሆነ ምክንያት ልታየው ትችላለህ። አንተ ስታየው አካኪ ዘራፍ አትበል።
እኔ መስፈርቶች አሉ። ያንን መስፈርት የማያከብርልኝ ከሆነ ብንታረቅም እንትን ብንልም ተመልሰን እዛው ብጥብጥ ውስጥ ነው፣ ተመልሶ እዛው እክራችን ውስጥ ነው የምንገባው።
በእሙ ምክንያት አይደርስብህም።
እኔ ጋር የሚመጣው እኮ ወይ እኔ ጋር
በቃ እንግዲህ ይሄን አንድ ፍሬ ልጅ በምን እንደተጠራ
የሚመጣው እኮ እኔ በብዙ ምክንያት ነው። እዚህ ጋር ዋይፋይ ልገዛ ወይም እዛ አልሄድም። ዋይፋይ ሊያስተካክልልኝ ይመጣል፣ ቪዲዮ ሊያስተካክልልኝ ይመጣል፣ የሆነ ነገር ሊያደርግ ይመጣል። በዛ ምክንያት ባየኸው ሰዓት አንተ እዚህ ቤት ስታየው በቃ ለምን መጣ እንዴ አንተ?
እኔ የለሁም ወይ ሌላ ሰው የለም ወይ?
እኔ ከአንተ ጋር
ከሳሚ ካልፈለኩትስ ሌላ 1001 ሰው አለ አይደል?
አንተማ አለ ለእኔ የለህም።
እሱን እሱን ማየት ቤት ውስጥ ማምጣት ካልፈለኩትስ እኔ እንዴ ምን
ለእኔ የለህም። ለእኔ የለህም። ለእኔ ስለሌለህ እኮ ነው። አንተ ያለኸው ለሌላ ሰው ስለሆነ ለእኔ የለህም። እዚህ ቤት እኮ
እሺ እኔን ተይኝ። እኔን የለም ሲጀመር እኔ አንቺ የምትፈልጊያቸውን ነገሮች ከማድረግ አንድ ፍሬ ወደኋላ ብዬ አላውቅም።
ከዛስ
ሉጣ
ማድረግ የምፈልጋቸው
ይሄ እኮ
እኛ እኮ አንተን ይቅርታ ለማለት እኮ ነው የመጣነው።
በቃ ሰላም
ይቅርታ ልትለኝ ነው አይደል የመጣኸው?
እሺ ከዛ ምን ይሁን?
እንግዲህ ቤት ውስጥ አትድረስ።
አልመጣም። እኔ ይቅርታ
እስከ ዛሬ ላጠፋኸው ጥፋት ተንበርክከህ ይቅርታ ጠይቀኝ።
እኔ ይቅርታ እልሃለሁ። ቆይ አይ እኔ ይቅርታ ልበል
ጠይቀኝ በቃ። ከዛ በኋላ
እየጎተተ ነው እንዴ እግሩ?
እኮ እንደዛ ከፈለገ እኮ ብዬ እኮ ነው።
በቃ እንደ አንተ ከሰው አይደል እንዴ የተፈጠርከው?
ከሰው አይ ከጅብ ነው የተፈጠረው።
ኧረ በስመ አብ።
ክብር ይኑር።
ልክ እንደሱ እናት አለኝ። እናቴ እዚህ ብትኖር ኖሮ ቆማ ከጎኔ ትከራከር ነበር። ብቻዬን አዲስ አበባ ላይ ስላለው ነው እንጂ እናቴ ብትኖር ልክ እንዳንቺ መታ ትከራከርልኝ ነበር። አይገርምሽ?
ሳሚ ጤነኛ ነህ?
ጤነኛ ማለት
ግን ጤነኛ ነህ? እንኳን ዘመድ ምናምን ወንድም ምናምን የለውም።
እኔ እኮ ግራ ስለገባኝ እኮ
እውነቴን ሁላችሁም እናንተ ሁላችሁም እዚህ ጋር ያላችሁት ባል ነው።
እሺ እኛ ባዳ ነን። እሷስ? አይ አፍረን
እኔ በምክንያት ነው ከአንተ ጋር ጉዳይ ሌላ ጉዳይ ስለሆነ ነው።
አትፍረጂ።
እሱ እኔ ምን ላድርገው? እሺ እኮ ግራ የሆነ ሰዓት እኮ ማለት ነው
ህይወቴንና ቤቴን ለመበጥበጥ ነው እንጂ እዚህ ጋር እየመጣችሁ ይቅርታ ምናምን የምትለው ሌላ ተንኮል ከጀርባ አዝለህ ነው እንጂ
ያንተ ቤት ሊበጠብጡ ነው? ይሄ ልጅ አሁን በአንተ ላይ ተንኮል
ምን አስባለሁ?
ከልብህ ይቅርታ ብትል ኖሮ
እሺ ከልቤ ይቅርታ ይሁን።
ይኸው በቃ
ሳሚ በቃ ላጠፋሁት ነገር ይቅርታ።
አይደርስብህም።
ከአሁን በኋላ ቤትም አድርሻለሁ።
እኔ
እኔ እንደዛ ብዬ ሙሉ ለሙሉ እንትን ማለት እኮ እኔ እሺ ችግር የለውም። እሺ
አይደርስብህም።
አንቺ ምንድን ነው ችግርሽ? ከዚህ ሰውዬ ጋር ያለች ችግር ምንድን ነው ችግርሽ?
ኧረ ሰውዬው
ምንም የለም ይቅርታ።
ምንድን ነው ያለች ችግር?
አንድ ፍሬ ልጅ እኮ ነው።
ለምን ሶስት ፍሬ ልጅ አሁን እኔ ምን አገባኝ?
ጤነኛ ነው እንዴ?
እሱ የሚያደርገው ነገር እኮ ማለት ነው
ለምንድን ነው እሱ እሷ እኮ ነው በግድ እኔ ከእንግዲህ አትጥሪው።
አንተ በእርግጥ
ከዛ በኋላ እንዴት ይቅርታ እንደማላደርግ እኔ እኮ ችግር የለብኝም፣ ምንም ችግር የለብኝም እኮ ከእሱ ጋር አላውቀው አያውቀኝ። በቃ ይኸው ሰላም አልኩት እንትን አልኩት በቃ አለቀ። ግን ቆይ ልንገርሽ፣ ከእንግዲህ ግን አንቺ ግዴታ ያለ እሱ አልኖርም የምትይ ከሆነ ተጠራርጋችሁ ሁላችሁ ሙቱልኝ በቃ።
እኔ ካለሱ አልኖርም
በቃ አይምጣ ቤቴ አይምጣ። እኔ ልጅሽ ነው አይደል?
ይቅርታ የምትለው?
ልጅሽ ነው አይደል? የምታጂውን ነገር ይሰማል።
ስለሰማኝ ነው ይዤ
ስለሚሰማ ማለት ነው። ልንገርሽና በቃ አይምጣብኝ በቃ
አይደርስብህም።
በቃ ያንን አድርግልኝ።
አይደርስብህም። አሁን ሰላም ሰላም
እኔ ከአንቺ ጋር ችግር የለብኝም። እንደውም እኮ ሰላም ቢሆንና እኔ ስፈልግ ወይ ደግሞ አይደለም እኔ ስፈልግ ወይ ደግሞ አንቺም ራሱ ስትፈልጊ እኮ እንዲመጣ መጀመሪያ ሰላም መሆን አለብኝ።
አንተ ስትፈልግ
ውስጣችን ያለው ነገር ንጹህ መሆን አለበት። እሱ ለምንድን ነው እሱ የሚከራከረው? ቆይ ካልመጣው እዚህ ቤት ብሎ ምን አለው?
መች ተከራከረ ከሱ?
አልመጣም።
እዚህ ነው፣ እዚህ ሰፈር ነው ወልደሽ፣ እዚህ ሰፈር ነው ትብቶ የተቀበረው እዚህ ቤት። ለዛ ነው አይንቀለቀልም።
በጣም ሴጣን ውስጥ እየከተተኝ ነው። ግን እግዚአብሔር
ኧረ እኛ ይቅርታ ለማለት ነው የመጣነው። ሌላ ነገር ውስጥ አትክተተን።
አደረግኩኝ እኔ ይቅርታ፣ ሰላም እፈጥራለሁ። ምን አለ በጣም አሉ።
እናት በቃ ለእነሱ ክብር የለህም።
አለ።
እስቲ ለእኛም ክብር ስጠና።
እኔ እኮ ክብር አልሰጥም አላልኩም።
አልሰጠህም እንጂ እንዲህ ጎትተህ እኮ ነው ና ብለህ እንትን የምትለው።
ላቅፈው ነው። እኔ ስወድም በዚህ በጉልበት ነው የምወደው፣ ስወድም በጉልበት ነው የምወደው።
በጣም
ነይ ቁጭ በይ።
እኔ እንደዚህ አይነት ሰው በህይወቴ
እኔ ችግር የለብኝም ከእሱ አንድ ፍሬ ችግር የለብኝም። ሲጀመር ከዚህ በፊት አላቋቀኝ ድንገት መጣ ህይወቴ ውስጥ ገባ። ከዛ በኋላ አትበጥብጠኝ አልኩ፣ ተዋልኩ ተዋልኩ። አንዴ በአንዴ አይደለም በነገራችን ላይ እንደዛ ራሱ ባለፈው እንደዛ እንትን ያልኩት መጀመሪያ ነግሬዋለሁ። እባክህ ተወኝ፣ የራስን ህይወት ኑር። ስንት ቀን ስመጣ ቤቴ ያገኘዋለሁ። አንቺ እስቲ እንዴ ምን ማለት ነው?
አንተ የራስን ችግር ስላለብህ ይህን ልጅ እየጠረጠርከው ነው ሳሚ እንጂ በቃ እንጂ ምንም የሚያደርግ ነገር የለም።
ሁሉም ሰው በዛ መንገድ ነው
ስለ እኔ ችግር እናንተ አትነግሩኝም።
በቃ አንተ ችግርህን እዛ ታወጣው እንጂ ልጄን እንደዚህ
ሁሉም ሰው በአንተ ልክ አትገምታ። ሁሉም ሰው በአንተ ሰው እኔ በአንተ ምክንያት ከሁሉም ሰው ልጣላ እንዴ?
በእኔ ምክንያት ምናምን አይደለም። በቃ እኔ አንድና አንድ አማርኛ እወቁ። በቃ አይምጣ።
አይመጣም። ቤት አለው።
ጤና የለውም እንዴ
እንሂድ ግን።
ኧረ ቆይ ቆይ።
አይ አልመጣም። በቃ ይቅርታ አድርገልኛል አይደል? ነይ እንሂድ።
ምን ያንቀለቅላል ታዲያ? ቁጭ በል። ምን
እና ምንድን ነው አትምጣ አትምጣ።
ኧረ እኮ ይቅርታ አደረኩልህ። ቤተሰብ ነን አይደል?
እና
በቃ ቡና ጠጥተህ ምናምን ትሄዳለህ እንጂ ምን አስበህ ነው እንትን የምትለው? ሌላ ነገር
ይሄ ሰውዬ አብሾ አለበት እንዴ? አብሾ አለብህ አንተ?
ምንድን ነው አብሾ ደግሞ?
አይ ይሆናል።
እኔ ሲጀምር አብሾ አልወድም።
በጌታ ስም
አብሾ አይ እንትን በይ የሄደቻች ደግሞ
አንተ ከሁሉም ጋር ትያያዝ። በቃ ሰላም ፈጥረሃል።
መተህ ቡና ምናምን ታፍላ ቁልቋል ራሱ የት ሄዳ ነው?
ሳሚ እውነት እኔ እንደ ታላቅ እህት ልንገርክና ችግር ካለ ከኔ ጋር እናውራና እንሂድ። እኔ ልውሰድህ እስቲ ጸበል። እንደዚህ የሚያደርግህ አንተ ትንሽ ሰው እንኳን ይክበድክ ትንሽ።
እኔ ሰው ስለማልሸከም እኮ ነው የማይከብድ።
ታዩ በቃ ገኒ።
አይ ተይ በቃ ተረድተህ
አይ እኔም ተረዳሁት። እኔም ለዚህ ነው ይቅርታ እንድትለው የመጣሁት እንጂ ወይ
በቃ ቡና ምናምን አፍሊላቸው አረኩ። በቃ አንቺም አንቺ